ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች አህለን ወሳህለን፣ like share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe ማድረጋችሁ እንዳይረሳ። እንግዲህ ዛሬ እየላችሁ መጣሁት እንደሚታወቀው ሐረግ ድራማ በጉጉት የሚጠበቅና እንደዚሁም አስተማሪ ነገሮች አሉት ማለት ነው። እንግዲህ ዛሬ እንደሚታወቀው ናኦድ ወንድሙ ጋር እያወራ ባለበት ሰዓት እናቴ ይህን ፎቶ ሳሳያት በጣም ደንግጣለች እና ልትቆጣጠርም አልቻለችም። በጣም በጣም ተቆጥታ እንግዲህ ራሷን ስታ ወርቃለች። ምን እንደው አልገባኝም። እንግዲህ ለናኦዲ ሲያሳየው በቃ እንግዲህ ገኒን እያሳየው ነበረ። እንዴት እዚሁ አጠገቤ ሆና ነው ወይ ስፈልግ ያጣኋት ምንድን ነው እያለ ናኦዲም በጣም ለምን ግራ ታጋቡኛላችሁ? ማነች እቺ ሴትዮ እያለ ወንድሙ ይጠይቀዋል። እንዴት እንግዲህ እንዳለ ፎቶውን በድንጋጤ ይጥለዋል ማለት ነው። ትቶት ይሄዳል። እንዴት አጠገብ እያለች እስካሁን በዙሪያ ተቀምጣ እንዴት ላላገኛት የቻልኩት ለምንድን ነው እያለ ይገኛል ማለት ነው። ገኒን ነበር እንደዛ ያለ የሚገኘው ናኦድ ማለት ነው። እንግዲህ ኤፍራታ ተነሺ፣ ትዕግስቴን አታስጨርሽኝ፣ ዛሬ መሄድ አለብን ተነሽ። አልሄድም ቤተሰቦችሽ እኮ እዛ ከሰብስበው አሉ ሲላትም አይ እኔ አልሄድም ልሄድም አልችልም እያለችው ነበር ኤፍራታ የምትገኘው ማለት ነው። እንግዲህ እንደሚታወቀው እንግዲህ ኤፍራታ አሁን ላይ በጣም ከባድ አጣብቂኝ ውስጥ ገብታለች፣ ታመልጣለችም ተብሎ ነበር። እንግዲህ ያፌት ደርሶባታል። እሱ ልብሱን ሊለብስ እንዳይደላት ስልክ እየደወለችም ነበረ። እንግዲህ ስልክ ሊያነሱላትም አልቻሉም። ምንድን ነው የተፈጠረው ነገር? እንግዲህ የባለፈውን እያስታወሰች ለዶክተሪቷ ትደውልላትና እንግዲህ ያፌት ልብሱን ለባብሶ ቶሎ ይመጣና ያላ ፓስፖርቱን የት ነው ያደረግሽው? አፍጥኝው፣ ፓስፖርቱን የት ነው ያስቀመጥሽው? ሲላት አይ ያፌት ልቀቀኝ፣ እኔ የትም አላደረግኩም፣ እኔ አላየሁም፣ እማቀው ጉዳይ የለኝም፣ ልቀቀኝ፣ እኔ መተንፈስ እያቃተኝ ነው፣ በቃ ልቀቀኝ። ስሚኝ በቃ ዛሬ እኔ ብትሞችም ግድ አይሰጠኝም፣ መተንፈሱ ቀርቶብሽ ብትሞችም እኔ ቦታ የለኝም። ስለዚህ የት ነው ያደረግሽው ፓስፖርቱን? ኤፍራታ በሰላም ኑረሽ ልጅሽን መውለድ አትፈልጊም እንዴ? እና ስለዚህ የኔ መሆን ታልቻልሽ እንግዲህ የማንም ልሆኔ አንቺም ብዬ እኔ አስጠንቅቄሽ ነበር፣ አንቺ ግን ልትረጅኝ አልቻልሽም እያለ ማስጠንቀቂያ ሰጥቷታል። እሷ ግን ልሰማውም አልቻለችም። ኤፍራታ እኔ አላየሁም፣ እኔ የትም እንዳደረግኩት አላውቅም፣ ምንም ያደረግኩት ጉዳይ የለም እያለች ለያፌት ስትነግረው ነበር ያየ ነው ማለት ነው። እና ቤዚ ደግሞ አሁን በመቀጠል ቤዚም ያው ማን ነው ናቱ ናማ ማናገርህ ነገር አለኝ ወደዚህ ና እያለችው ነበር። ቤዛ አሁን እኔ ቸኩላለሁኝ፣ ስለዚህ ይየው የምሄደውና የምወጣው ነገር ስላለ ቸኩያለሁኝ እያለ ጥሏት በሚሄድ ሰዓት ናታን አፍጥነው፣ ምንድን ነው የምትሄደው? ና እኔ እያናገርኩ አይደለም ወይ? ለምንድን ነው የምትሄደው? እና ስለዚህ ና ተመለስና እማናግርህ ነገር አለኝ ስትለው ናታን እና ስለዚህ እኔ አሁን ሁሉም ህልም ውስጥ ያለሁ ነው የመሰለኝ እና ሁሉም ውሸት ሆኖብኛል እያለች ቤዛ አንተ እንግዲህ ምን ስራህ ምንድን ነው? ምን እየሰራህ ትገኛለህ? ማነህ? እያለችው ትገኛለች። ይሄን ጥያቄ በቃ ልጠይቂኝ፣ ለዚህ ጥያቄ ነው እንደ አንቺ ልጠይቂኝ ና ያልሽው። ፈጣሪ ሆይ ምን እየሆንሽ ነው ያለሽው? ቤዛ አንቺ ግን ደህና ነሽ? ቆይ አንተ ናኤፍ አንተ ነህ ብላ ስትጠይቀው በዚህ ሰዓት የሚጠየቅ ጥያቄ አይደለም ቤዛ። ስለዚህ ዝግ ብዬ ነው እኔ እማስረዳሽ ያለሁት። እኔ በቃ አታበሳጨኝና ትክክሉን ንገረኝ። አንተ ቆይ አሁን ናኤፍ ነህ ስትለው አይ ድምጥሽን ቀነስ አድርገሽ አውሪኝ፣ አሁን በዚህ ሰዓት እኔ ላስረዳሽም አልችልም። እኔ የጠየቅኩህን ነገር ብቻ እንድትመልስልኝ ነው ፍላጎቴ ትለዋለች። እናንተ ናኤፍ ልትሆን የቻልከው በምን ምክንያት ነው? አሁን ሰዓት ገና ወደ መጅሊሱ የመጣሁ ያክል እየተሰማኝ ነው እና እኔ መረጋጋትም አልችልም።
እኔ አሁን ላይ የምፈልገው እውቀቱን መናገር ነው የምፈልገው። እንዴትም አድርገህ እውነቱን ብቻ እውነቱን ማወቅ ነው የምፈልገው እና ንገረኝ ትለዋለች ቤዝ። ቤዝ እነግርሻለሁኝ ግን አሁን ትንሽ ሶብርና ትዕግስት ማድረግ አለብሽ እያላት ይገኛል ማለት ነው። እንግዲህ አሁን ላይ ቤዚ እንደሚታወቀው ቁጭ ብላ ሶብር አድርጋ ትጠብቀዋለች። አሁን እንግዲህ ተረጋግቻለሁ ንገረኝ እያለችው ትገኛለች። ምንድን የተፈጠረው ነገር እና እኔ አስታውሳለሁ አባቴና አባትህ በተገናኙ ቁጥር ስለ ናኤፍ ነበረ ወሬያቸው። በቃ አባትህ የሚያወራው ስለ ናኤፍ ነበር እንደሚያወራው ስትለው ቤዝ እኔ ናኤፍ የስራ ስሜ ነው፣ ስለዚህ ስሙን ያወጣሁት እኔ ነው። አሁን አሁን ላይ ባለሁበት ሁኔታ እንደዚህ ነው ብዬ ስራውን ላብራራልሽም አልችልም ስትለው መቼ ነው እንደዚህ ያደረግከው እና ለምን አልነገርከኝም? እና የግድ ማድረግ ስላለብኝ ነው ያደረግኩት እና አሁን ግን ንግግርሽም ደስ እያለኝ አይደለም። አሰብ ብለሽ ቆም ብለሽ አስቢበት እና እንደዛማ ተሆነ እኔ አሁን ልሂድ በቃ። ስለዚህ እኔ ስለምቸኩል ልሂድ ስላት ሂድ በቃ ሂድ አታስፈልግም እያለችው ትገኛለች። ጓደኛሽ መታለይ ጓደኛሽ መታለይ ሲላት እንግዲህ መታለይ ህዊ ተለቃለች። ምን ነው የሆነ ሰሞን ላይ ሂዋን ሂዋን እያልሽ አልነበር እንዴ? ቤዝ የተፈጠረ ነገር አለ? ምን ሆነሻል? እኔ ማንም ጓደኛ የለኝም እሷም ጓደኛ አይደለችም እያለች ትገኛለች። ምክንያቱም ቤዛ ይሆን ሁላ ሰው ልጠላበት የቻለችው ያፌት አባቷ ገዳይ መሆኑን ስላወቀች ኤፍራታም ደግሞ እሱን ስላገባችና ኤፍራታ ከእሱ ከያፌት ስላረገዘች ነው ማለት ነው። በዚህ ምክንያት ቤዛ ተቆጥታባቸዋለች። ሁሉንም ገኒንም ተቆጥታባታለች። እና ስለዚህ አሁን ላይ እንግዲህ ሂድ መሄድ ትችላለህ ብለው ናታንም ብድግ ብሎ ጥሏት ሂዷል ማለት ነው። ናታን እንግዲህ በሚሄድበት ሰዓት እንደሚታወቀው እንግዲህ ናታን ሄዷል። ናታን ሄዷል። ስለዚህ እንዴት እንደዚህ ተዋሸኛለህ? ለምንድን ነው የዋሸኸኛለኸው? ለምንድን ነው እያለችው ነበረ። እንግዲህ እሱም ያው አሁን ላብራራልሽ አልችልም፣ የምሄድበት ጉዳይ አለኝ ስለምቸኩል ልሄድ ቤዝዬ ብሏት ሄዷል ማለት ነው። እንዴት ይሄ ሊሆን ቻለ? እኔ የማላውቀው ጉዳይ እየተፈጠረ እየተካሄደ ነው ያለው እያለች ቤዛም ሁሉ ነገር እና ገደል ሆኖባታል። በጣም ተደናግራለች። እና ቤዝ በቃ ላልመለስ እችላለሁኝ ላድርም ስለምችል የዚህን ነገር አደራ ይላታል። አይደል እህትህ እንደዚህ ሆና ለነገሩ አንተ እንደፈለግክ ሂድ፣ ዶክተሮቹ እንግዲህ እንዳታደክሟ ስላሉኝ ነው እና ስለዚህ አንቺም አለሽ ገነትም አለች፣ ስለዚህ ተንከባከቧት ይላትና ሄድ በቃ እንግዲህ አፍጥነው ትለዋለች ቤዛ። እንደዚህም እንግዲህ እሷ ግን ተቆጥታ ነው ያለችው። እውነት መስሎት እንግዲህ ናታን ሄዷል ማለት ነው። ስለዚህ እንደሚታወቀው ቤዛ አሁን ግራ ገብቷታል ሁሉ ነገር በጣም ሀሳብ ውስጥ ነው የገባችው። እንኳን ጽዮንን ልትቆጣጠር ቀርቶ ለራሷም ግራ ገብቷት ግራ እስከሚገባ ድረስ ነው ያለችው እና የተቀመጠችው። ሁሉም ነገር ገደል ሆኖብኛል። እኔ እዚህ ምድር ላይ እንደ አዲስ የመጣሁ ነው የመሰለኝ። ሁሉ ነገር እንዴት ልደብቀኝ ነው የቻልከው? እና የት አድርገሽ ነው ፓስፖርቱን አምጪ ያ ጅል ናታን እንዲታሰር ፈልገሻል አይደለም? የሚልና እንግዲህ እንቅ በሚያረጋት ሰዓት ኤፍራታ እኔ ያንተ መሆን አልችልም፣ በቃ መቼም ያንተ ልሆን አልችልም። እንግዲያስ እውነቱን ልንገርሽ የኔ መሆን ታልቻልሽ የማንም ልትሆን የሚልና አንገቷን እንቅ አድርጎ ይጥላታል። ምንም እንግዲህ ልታደርገኝ አትችልም። ስለዚህ ምንም ሊፈጠር አይችልም። ምን ልታመጣ ስትለው አንቺንም እሱንም እንግዲህ አጠፋዋለሁ እያላት ይገኛል ማለት ነው። ትሰሚኛለሽ እንግዲህ ፓስፖርቱን አንጭና እንሄድ በሚልባት ሰዓት ፓስፖርቱን አንጪ እንሄድ፣ በሰላም እንሄድ እያላት ነበር የሚገኘው። በሰላም ታልሆነም አሳይሻለሁኝ ይልና እንግዲህ ብድግ አርጓት ይሄዳል። ኤፍራታን ማለት ነው። በግዴታ አፍኖ ይወስዳታል ማለት ነው። እንግዲህ እንደሚታወቀው እኔ መቼም ያንተም ልሆን አልችልም እያለችው ነበር ያለችው። ስለዚህ እንቅ አርጎ ይዟት ሄዷል ማለት ነው። እንግዲህ ቤዛ ስትመጣ በሩን በከፈተችበት ሰዓት ናኦዲ አንተ ምን ልታረግ ነው የመጣኸው? እዚህ ምን ልታረግ መጣህ? ስትለው ናኦድን ስለዚህ ቤዚ እኔ ግራ ገብቶኛል ሁሉም ነገር፣ ለዛ ነው የመጣሁት። ቤዚዬ በዚህ ልክ ልጠይኝ የቻልሽው ምን አድርጌሽ ነው? ምንድን የተፈጠረ ነገር አለ? እኔ እኮ ምንም ያደረኩት ነገር የለም እያላት ነበረ። አንተ ምን ያህል ምን አይነት ሰው ነህና፣ ስለዚህ እንዴት እኔ እኮ አምኜህ ነበር፣ ደጋግሜም ጠይቄ ነበር። ስለዚህ አይኔን እያየህ ነው የዋሸኸኝ ትላለች ቤዚ። እንግዲህ ቤዚ በዚዬ እንደዚህ ልትሆኒ አትችይም፣ ስላመነሽ ነው። ምንድን ነው የተፈጠረ ነገር አለ እንዴ? እኔ ስለ ራሴ የማስረዳሽ አሁን ጊዜው አይደለምና ስለዚህ ኧረ እባክህ ልታስረዳኝ ምን ልታስረዳኝ ትችል ነበረ? የሰማሽው ነገር ምንድን ነው እንደዚህ ልትይኝ የቻልሽው ሲላት፣ ማንነትን ቀይረህ እንደዚህ ማስተዋወቅ ለምን አስፈለገ? እኔ ምን አድርጌህ ነው የምትዋሸኝ ነገር? እኔ እኮ የእውነት ጓደኛ አገኘሁ ብዬ በጣም ደስ ብሎኝ ነበር ትላለች ማለት ነው። ቤዝዬ ተረጋጊና እኔ ላስረዳሽ፣ አስቤበት አይደለም እንደዚህ ያደረኩት፣ ልትረጅኝ ይገባሻል እያላት ናኦድ ይገኛል። አሁን ላይ እንግዲህ ቤዛ ሁላቸውንም እየጠላቻቸው ትመጣለች። እየዋሹኝና እየከዱኝ ነው የመሰላት። ምክንያቱም እውነቱንም ስላላወቀች ሁሉንም ደግሞ እንደ ጥላቻ ልትቀርባቸው ችላለች። እና ቤዝዬ አሁን በቃ አንቺ ተረጋጊና እነግርሻለሁ፣ ያለውን ነገር እነግርሻለሁኝ። እና አሁን ሂድልኝ፣ የምታስረዳኝ ነገርም የለህም፣ ከፊት ለፊት ቆመህ እንድታወራኝም አልፈልግም፣ ሂዲ ጥርግ በል እያለችው ትገኛለች። እና የምታስረዳኝ ነገር ምን ይኖርሃል? ስለዚህ ውሸትና ማስመሰልህን ልትነግረኝ ነው? ሌላ ምን ይኖራል ብለህ ታስባለህ? ስለዚህ ለማንኛውም እንደዚህ ያለ ከባድ መረጃ የያዘ ደብተር የትም ቦታ ይዘኸው አትዞር ትለዋለች። እንደዚህ ስትለው እንግዲህ በቃ አሁን አንቺ ለዚህ ነው እንዴ እንደዚህ የሆንሽው ይላታል። እኔ በቃ አንቺ እኔ አስረዳሻለሁ። ታስረዳሽ በኋላ እንግዲህ ቤዝዬ ተረጋጊ፣ ሁሉንም ነገር አስረዳሻለሁ። እውነቱን ስታውቂ የምትቆጭበት ሊሆን ይችላል እያላት ነበረ። ስለዚህ እኔ ዘመዶቼ ጓደኞቼ የምላቸው ሁሉ በጣም አስመሳይ ናቸው እና ስለዚህ እኔ ምን አድርጌ ነው ይህን ያህል የምሰቃየውና የምጎዳው? ለማንም ለማንም በቃ እኔ ቦታ የለኝም። አሁን ላይ እንግዲህ ሂዱልኝ፣ ሁላችሁም ካዥና ውሸታም ናችሁ፣ የምታዝንልኝ አታስመስል፣ ልቀቀኝ እያለች እያለቀሰች ትገኛለች ቤዛ። ናኦድ እንደዛ የምትሆን ትቷታል። ሄደም ልቀቀኝ ልቀቀኝ እያለችው ትገኛለች። እንደዛ ማለት ሆናችም እያላት ነበር። እንግዲህ ቤዛ እንደዛ መሆኑ ውጣልኝ ብላ እንግዲህ አበሳጭቷት በነበረበት ሰዓት ውጣልኝ ብላ ታበረዋለች። እንዳበረረችውም እሱ ወጥቶ ይሄዳል ማለት ነው። እንግዲህ እንደሚታወቀው አቤል ደግሞ እቤት ይመጣና የአጎቴ ንግስት ኤፍራታ የት ነሽ? ስለ እነዚህ ሰዎች የት ሄደው ነው የሉም እንዴ? እያለ ቤቱን እንግዲህ እየሮጠ እየፈለገ ነበር። ምክንያቱም እሱ የሌለበት ያፌት ይዟት ሄዷል። እሷ ልትገኝም አልቻለችም። ያው ልታመልጥም አልቻለችም። ያፌት ይዟት ሄዷል፣ ወስኗል። እንግዲህ ያፌት ታይቀርሙ ይልቅ ደም ብሎ አቤል መጥቶ ቢፈልግም በቦታውም ቢያስፈልግም አላገኛትም። እንግዲህ አማራጭ የለውም። ተዛ ወጥቶ መሄድ ነው። ቢጣራ ምን ቢል እቤት የለች የት ያገኛታል? ያጎቴ ንግስት እያለ እየተጣራ ነበረ። ግን ማን ይሰማዋል? ማን አለና ማን ይሰማዋል? ስለዚህ አሁን ላይ እንደሚታወቀው ኤፍራታ ናታን እንዳለ በቃ ሊደርስበት ያለ ጊዜ ያፌት አስቀድሞ ኤፍራታን ይዞ ደብቋታል። አሁን ላይ በጣም ከባድ ነው። እንደሚታወቀው እንግዲህ ሉሊትም ጼና አፍናታለች። ጼና አፍና ሌላ ቦታ ወስዳታለች። ወንድሟ እንዳለ የሚያውቀው ገኒን ጠብቂ፣ ቤዛም አደራሽን ላድርም እችላለሁኝ እህቴን አደራ ብሎ ነበር የሄደው። እንግዲህ ስለዚህ አደራቸውንም እነሱም እንትን አላዩዋትም ማለት ነው። እና ስለዚህ ቤዛ ዲሞን አውድ ቁጭ አድርጎ እየነገራት ያለው ምንድን ነበረ? ቤዛ እኔ እኮ የድሮ ፍቅረኛሽ ከልብ የምወድሽ እና የማፈቅርሽ ነኝ እና ስለዚህ ታስታውሻለሽ እንዴ? በልጅነቴ የምወድሽ ፍቅረኛሽ ነኝ እኮ አላወቅሽኝም? አሁን አስታውሽ። ስለዚህ መኪና በገጨሁሽ ሰዓት እኮ በገጨሁሽ ሰዓት በጣም ተደናብሬ ነበረ፣ አታውቂም እንዴ? ስለዚህ በቃ ለአመትሽም የሰጠሁሽ እኔ የሰጠሁሽ እኮ በልጅነትሽ አንቺ ያረሽልኝ ነውና ስለዚህ እኔ ያወራሁትን ነገር በትንሹም ቢሆን ልትረጂ ሞክሪ። ስለዚህ እሷ ምንም ልታምነው አልቻለችም። ሌላውን ተውና አሁን ስለ ናኤፍ ንገረኝ። ሌላውን ተው፣ ናኤፍ ማን ነው? ስለ ናኤፍ ንገረኝ። አሁንም ማወቅ የምፈልገው ስለ እሱ ነው ስትለው እንግዲህ ስለዚህ አይ ናኤፍ እኮ አባቴ ነው ቤዝዬ፣ ለተወሰነ ጊዜ እኔ እንግዲህ ናኤፍ ነበርኩ። ያንንም ደግሞ ለአባቴ ብዬ ነበር እና ስለዚህ ያላሳካኋቸው ነገሮች ስላሉ የአባቴን ስም ሰይሜ መቀመጥ ፈልጌ ነበረ። አሁን በቃ እንደዛ ነው እንዴ? ስለዚህ እኔ የመጣሁት አሁን ሌላ ማወይሽና ምነግርሽ ነገር ኑሮኝ እንጂ ለዛ አይደለም የመጣሁት በሚልባት ሰዓት ናኦድ እንግዲህ እኔ እስካሁን ጠጥ ብዬ አዳምጫለሁኝ። አሁን እንግዲህ እኔ ማንም ምንም ነገር ቢነግሩኝም ማመን አልፈልግም እና አሁን ስለዚህ ተዝህ ሂድልኝ፣ ተዝህ እንድትሄድ ነው የምፈልገው እያለችው ትገኛለች ቤዛ ማለት ነው። እንግዲህ ቤዛ አሁን ላይ በጣም ተቆጥታ ላይ በሁሉም ላይ ማለት ነው፣ በሁሉም ላይ በቃ። ስለዚህ አሁን ማንም ምንም ነገር ቢነግረኝ ላምናቸው አልችልም ቤዝ። ስለዚህ እኔ አንቺን ስለምወድሽ ማጣትም መራቅም አልፈልግም። ስለዚህ እኔ እወድሻለሁ ቢላትም ልሰማው አልቻለችም እና ስለዚህ አሁን ሄድልኝ መሄዲ ጥርግ ብለህ ሄድልኝ፣ እኔ የምፈልገው እንደዛ ነው። እንግዲህ ለልደትሽ የሰጠሁትን ወረቀት ከፍተሽ እንድታይ ነው የምፈልገው ሲላት፣ እኔ እኮ ምንም ነገር አልፈልግም፣ በቃ እንድትሄድልኝ ነው የምፈልገው፣ ሂድልኝ ብላ አባራዋለች ማለት ነው። ናኦድ አሁን ላይ እንግዲህ በጣም ከባድና ሀሳብ ሆኖበታል። ምክንያቱም አባራዋለች፣ ማንንም ልረዳ አልችልም፣ ሁላችሁም አስመሳዮች ናችሁ፣ ከዚህ በላይ ምን ልታደርጉ ትችላላችሁ? በቃችሁ፣ ምንም ጓደኛም የሚባል ምንም የለኝም ብላ አሰናብተዋለች ማለት ነው። ናኦዲንም አሁን ላይ እንግዲህ ውጭ መኪና ላይ የሚገኙት ናታንና ሂዊ ናቸው። ናታንና ሂዊ በተገናኙበት ሰዓት እንግዲህ መኪና ላይ የሚጠብቁት ኤፍራታን ይመስለኛል። እሷን በሚጠብቁ ሰዓት እንኳን ሊያገኙ ማነህ አንተ ራስህ እያለችው ነበረ ሂዊ የምጠይቀው። አንተ እንግዲህ አልነገረችውም እና ስለዚህ ለምንድን ነው በአስቸኳይ እየፈለከኝ ነገር ምንድን ነው ሲለው፣ ስለዚህ በቃ እኔ ቤት ስገባ የለችም ኤፍራታ የለችም እያለው ነበር እና እኔ በደንብ ፈልጊያታለሁ ቤት ውስጥ የለችም ብሎ በሚለው ሰዓት በቃ ዜናውን ሲሰማ ይዞ አጠፋ ማለት ነው። ወይኔ ወይኔ ኤፍራታ እያለ ናታን እንግዲህ ጸጸት ውስጥ ገብቷል ማለት ነው። እንግዲህ ጸጸት ውስጥ ቢገባ ምን ዋጋ አለው? እና እንደዚህማ ሊሆን አይችልም። ስልኳ እኮ እየሰራ አይደለም። እንደዚህማ መሆን የለበትም። እንግዲህ የአቤል ደግሞ ወይ የሆነ ነገር እንዲያደርጋት እያለ ይገኛል። በጣም ከባድ ነው ሁሉም ነገር አሁን ላይ እንግዲህ እንዲያሰቡትና ምንም አልተሳካላቸውም። የፊት እንግዲህ በቃ እንትን ብሏቸዋል ማለት ነው፣ አስመልጦታል ማለት ነው። እና ስለዚህ አሁን ላይ እንግዲህ ናታንን በቃ በሱ ነው መያዝ የሚፈልገውም አሁን ላይ ማምለጫ ስለሌለው ይሄን የተጠቀመው እያለች ትገኛለች ህዊ ማለት ነው። ህዊ እንግዲህ እንዳመለጠ ሰምቷል። ያፌት በቃ አለቀልኝ አለቀልኝ እያለ ነበር የሚገኘው። አሁን እንግዲህ ለቢኒ ይደውልለታል። ለቢኒ ሲደውልለት ቢኒ የት ነህ እስካሁን አልመጣህም መሰለህ ምንድን ነው ብሎ ሲያናግረው ኤፍራታ እኮ ጠፍታለች ይለዋል። ኤፍራታ ጠፍታለች ለምን አልመጣህም በሚልበት ሰዓት እንግዲህ ለምንድን ነው እስካሁን አልመጣህም? ስለዚህ ዜናውን ሰምቻለሁ በጣም ደስ ይላል እንኳን ተሳካልህ እያለው ነበረ። እና እኔማ እዚህ የምሰራው ስራ ነበረኝ እና ስለዚህ ዛሬ እንደሚሆን አላወቅኩም ነበር። ቀን ሙሉ እየደወልኩልህ ነበር። ስለዚህ ቤት እኮ መጥተህ መናገር ትችል ነበር። በቃ አሁን ሌላ ትልቅ ነገር ተፈጥሯል፣ ኤፎ ጠፍታለች ብሎ ይነግረዋል። ምን የት ሄዳ ነው የምጠፋው? እኔ እሱን ገና አላወቅኩም። እሺ በቃ አድራሻውን text አደርግልሃለሁኝ። እንግዲህ ቢኒ በቃ መጣሁ ብሎ ይወስናል። ቢኒ ሰማ።
እንግዲህ ገኒም ደግሞ ገና አልሰማችም። ኤፍራታ መጥፋቷን ሰምቷል። ኤፍራታ በጣም አሁን ጭንቀት ውስጥ ገብታለች ማለት ነው። ቤዛም ቤቷ ደግሞ እያለቀሰች ትገኛለች። እያሰበች በቃ ማንም ሰው ተጎኗ ስላልነበረ ሁላቸውም እያስመሰሉ እየዋሿት እንደሆነ ይህን ሁሉ ስለተረዳች ማንንም ሰው ልታምን አልቻለችም። እንግዲህ ግን ትመጣና ቤዝዬ እንዴት አመሸሽ እያለቻት ነበረ። ተየት እየመጣች ነው? ከጽዮን ጋር ነበርሽ እንዴ ስትላት፣ እንዴ እኔ በቃ ጸሎት ላደርግ ሄጄ ነበረ ታላስበው መሸብኝ፣ ከዛ እየመጣሁ ነው እያለች ነበር። ቤዝዬ ምንድን ነው ተወትሮ እኮ ባህሪሽ ተለይቷል፣ ምን ሆነሽ ነው? ድሮስ የምታውቂኝ ነው አሁን የምትጠይቂኝ ስትላት፣ ምንድን ነው የኔ ልጅ ምን እያልሽ ነው? የሆንሽው ነገር አለ እንዴ? ምን ፈልገሽ ነው ዳግመኛ እዚህ ቤት የመጣሽው ስትላት፣ ቤዝዬ ሙሻ እንዴ አይ የታመምሽው አንቺ ነሽ፣ እኔ አላመመኝም። እውነት ልታስመስይ እንጂ የሆነ ጠፍቶሽ አይደለም። ለምንድን ነው እንደዚህ ልታደርጊኝ የፈለግሽው? ፍላጎትሽ ምንድን ነው? እንዴት ልጅሽ እንደዚህ ታደርገኛለች? ትላታለች። እና ግራ አታጋቢኝ ልጄ ምንድን ነው እፉዬ ደግሞ አሁን ላይ ምን አደረገችሽ ስትላት፣ በቃ ከአባቷ ገዳይ አረገዘች አይደለ ትላታለች። እንዴት እንደዚህ ልታደርግ ቻለ? ባይወልዳትም እኮ አባቷ ነው እያለቻት ነበር። ስለዚህ ያልገባሽ እንዲገባሽ ስለማትፈልጊ ነው እንጂ ገብቶሻል። እንዲህ ያለ ነገር እንዴት ታደርጊያለሽ? አንቺ ትልቅ ሰው አይደለሽም እያለች እንግዲህ ገኒና እንትን ከፍ ዝቅ እያደረገቻት ትገኛለች። እንግዲህ ሌላ መረጃ ደግሞ ልትነግራት ነው ማለት ነው። ገኒ ቁጭ አለች። የኔ ልጅ እንግዲህ ተረጀኝ እባክሽን እፉዬ እንዳትናገር አስገዳጅ ውስጥ ስለነበረች ነው። ስለዚህ እኔም እንዳልናገር ብዙ የማልናገርባቸው ነገሮች ስላሉኝ ነው ያልተናገርኩት። ገነት እንግዲህ እኔ እናንተ ሁላችሁም አስመሳዮች ናችሁ፣ እያስመሰላችሁ ነው እና ስለዚህ እኔ እምረዳሽ እያስመሰልሽ ነው እንጂ አሁን ውጭልኝ እና የእናንተን አልፈልግም። እኔ ሁሉን ነገር ስላወቅኩ ነው ውጭ የምልሽ። በቃ ውጭልኝ። ስለዚህ ትሰሚኛለሽ፣ ከዚህም በኋላ ማናችሁንም እዚህ ቤት ላያችሁ አልፈልግም ትላለች ቤዚ። በጭራሽ አንቺም ልጅሽም እዚች ድርሽ እንዳትሉ እዚህ የመጣሽ እንግዲህ ይሄንን ውሸት ለቅሶሽን ይዘሽ አታለቃቅሽብኝ። ሂጂ ተዚህ ውጭልኝ ሂጂ። ውሸታም እኮ እንግዲህ ብዙም የሚከራከርበት የለም እያለ ትገኛለች። እንግዲህ ግን በቃ ልብ ይስጥሽ፣ ባንቺ አልፈርድም፣ ለቀሽ ውጭልኝ ከቤት ትላታለች፣ ታስወጣታለች ማለት ነው። ሚስኪን ገኒ ታሳዝናለች። ተዛም ያፌት አበረራት፣ ተዛም የፍራት አበረረቻት። ከዚህም ቤዛ እንግዲህ መሀል ሜዲያ ትወርቃለች። ያው እንግዲህ የምትሄደው ያው ዳጊ ጋ ነው። መሄጃም የላትም ዳጊ ጋ ነው የምትሄደው ማለት ነው። ቤዛ አሁን እንግዲህ እያለቀሰችም ከብቻዋን ለመሆን ነው የፈለገችው። ሁሉንም ነገር ዝውት አድርጋ ከሁሉም ርቃ ብቻዋን መርጣለች ማለት ነው። ይሄ እንግዲህ ብቻዋን የመረጠችው ያው እንግዲህ ሁሉም ሰው እያስመሰለ ስላልጠቀሟትና ስለጎዷት ነው ይሄን ሁላ ያደረገችው። እና ስለዚህ አሁን ላይ ከባድ ነው፣ ሁሉም ነገር ከባድ ነው። እና በመጨረሻም እንግዲህ ናታን እየጠበቃት ይገኛል። ናታን ቢጠብቃትም ልትገኝ አልቻለችም። ቢኒ ይመጣል። ቢኒ ይመጣና እንግዲህ አቤልን ሲያይ እንዴት ይሄንን ጥላቴን እዚህ የማይረባ ዘመን ሊያደርግ ነው የመጣው። ስለዚህ አቤል የኔ ሰው ነው ይለዋል ናታን። እንዴት ሆኖ ነው በቃ እሱ ያንተ ሰው የሆነው እንዴት ነው ሲለው፣ አንተ ሰዓትም ጊዜ የሚኖርህ በቃ አንተ ስትል ብቻ ነው አይደል እንዴ? እኔን የምታይ እንደምን ነው? እንደ ጓደኛ ነው እንዴ? ቢኒ ተው፣ ለመረዳት ሞክር። ስለዚህ አሁንም ማስረዳበት አቅም የለም። ስለዚህ እኔ ምን አዲስ አለ ብዬ ነው የጠየቅኩ። ከመናገርህ ለምን አልነገርከኝም ነበረ እያለው ነበርና እንዴት ላንተ ላስረዳህ እችላለሁ? እኔ እህቴ ታማብኝ ላንተ ማስረዳት ነበረብኝ። ስለዚህ ይሄ ማለት እኮ እንግዲህ እኔን አግቶ ያሰቃየኝ ሰው ነው። ይሄ የማይረባ የኔ ሰው ነው ትላለህ እንዴ? እንዴት ነው የምትናገረኝ? አንተ ራሱ እኮ የምታደርገውን አታውቅም እያለው እንግዲህ ቢኒ ተቆጥቷል።
ስለዚህ አንተ ራስህ እረፍ። እንግዲህ በጣም ተጣልተዋል ማለት ነው። እንግዲህ ቢኒ እንግዲህ እረፍ፣ አንተ እንደምታስበው አይደለም፣ ታቅዶና እንትን ብሎ የተሳካ ነገር ነውና ስለዚህ አንተም ታቅ ነበር ማለት ነው። እንዲያገተኝ ሲለው አዎን አውቃለሁ፣ ታገተ በኋላ ግን አውቄያለሁ። አሁን ስለዚህ የታሰበው ያፌትን እንዲያምነው አቤልን ያደረኩት እንደዛ ነው። ስለዚህ ህይወቴን የታደገው እሱ ነው። ስለዚህ እረፍ እረፍ፣ እንዳልገደልኩ በቃ እንዳልገደልኩ የሚያሳይ ቪዲዮ አግኝቷል። ስለዚህ ህይወቴን ያተረፈልኝ አቤል ነው እያለ ይገኛል። እና ናታን አሁን ላይ ስለዚህ ከጀርባ የሚያማክርህ ስለነበረ አንተ በቃ ልታማክረኝ አልቻልክም እያለው፣ ቢኒም ደግሞ በቃ አንተ እኮ ትክክል ነህ፣ በጣም የሚያስጨበጭብ ስራ ነው የሰራኸው። በቃ አንተ ተኋላ የሚያማክርህ ስላለ እኔ ምንም አልመሰልኩህም ነበር፣ እኔ ተሰቃይ እያለ ይገኛል። በነገራችን ላይ በጣም ቢኒም አንዳንዴም ያው መጨረሻ እውነቱን ሲያውቅ ይረዳዋል ብዬ ናታንን አስባለሁ። ግን አሁን ላይ በጣም ያሳዝናል ቢኒ ማለት ነው። ምክንያቱም አንድ ሰው እንደዛ አስሮት ሲያንገላታው ናታንም ስላልደረሰለት በጣም ተሰምቶታል። አሁን ላይ ኤፍራታ ታግታ ትገኛለች። ያው የት ሊያገኟት ይችላሉ? ስለዚህ አቤልን አናግረው እና ስለዚህ በአዲስ ቁጥር ሲደወልባቸው በአቅጣጫው ተከትለህ ልትፈልገው ትችላለህ ና ይለዋል። እንግዲህ የደወለለት ያፌት ነው። እንግዲህ አቶ ናታን በፍጥነት ስልኩን አነሳኸው። ስለዚህ በጣም ጥሩ ነው፣ ጥሩ አድርገሃልና የኔን ጨረቃ የት ነው የወሰድካት ይለዋል። ስለዚህ የኔ ጨረቃ ይላል እንዴ ጨረቃ ማልሰማ ይላል። የት ወስጃታለሁ ብለህ ነው? ራሷ ናት የተከተለችኝ። የት ወስጃታለሁ ብለህ ነው? እና ስለዚህ ላደረገችው ክህደት እንግዲህ እያንዳንዱ ዋጋዋን ልሰጣት ነው የወሰድኳት። ምን ነው ከፋህ እንደ እያለው ይገኛል። አሁን ስለዚህ ፓስፖርቴን ይዘህና አሁኑኑ ይዘህና እያለው ይገኛል። የት ላምጣልህ የት ነህ እያለው ነበር። አይ ስለዚህ ፓስፖርቱን ሌላ ሰው ላክና አምጣ አሁኑን። ስለዚህ ያንተ ነገር እኔ ጋ ናት ያለችው፣ አንተ መምጣት አለብህ እሷን ለማትረፍ እያለው አይደል እንዴ እያለ ያናግረዋል። ናታን እንግዲህ የት ነህ አሁን ያለህበትን ንገረኝ እመጣለሁ፣ ቦታህን ንገረኝ እየልህ እመጣለሁ፣ ያለህበትን ተናገር፣ አድራሻውን እልክልሃለሁ፣ ማንም ሰው አብሮህ እንዳይኖር። ጓደኛዬ የምለው እንግዲህ ቢኒያም ቢመጣ ችግር የለውም፣ ስለዚህ ይምጣ ቢኒያም ችግር የለውም እያለ ይገኛል። እንደዚሁም ብሎ ስልኩን ይዘጋበታል። እንግዲህ ቢኒ አሁን በቃ እያለቀሰ ይገኛል። ስለዚህ አሁን በቃ አገኘኝ፣ ምን ማድረግ እችላለሁ? ስለዚህ አሁን ላይ መያዝ የለባትም ኤፍራታ፣ በጣም አሁን ገና አገኝቶኛል፣ ምንድን ማድረግ ነው የምችለው? ስለዚህ ምን ይላል አቤል፣ መጠንቀቅ ነበረባት እያለ ነበረ። ስለዚህ በል እረፍ፣ ይቅርታ ናታን ሳየው በጣም ስለሚያናድደኝ ነው። እና አቤል የስልኩን አድራሻ አገኘህ እንዴ ሲለው አድራሻውን እንግዲህ አግኝቶታል። እውነት ያገኟታል የሚለው በጣም አጠራጣሪ ነው። ይሄ ሰይጣን እንግዲህ በቃ አሁን ቶሎ እንሄድ ማንም ሰው እንዳይከተለኝ እያለ ነው ያው። ስለዚህ እቤት ሂጂ አንቺ የእህቴን ነገር አደራ እያለ ይገኛል ናታን። ብቻ እንግዲህ እህቴን አደራ የተፈጠረ ነገር ቢኖርም እህቴን አደራ ብሎ ይሄዳል። ማንም ሰው እንዳይከተለኝ እኔ እሄዳለሁ እያለ ይገኛል። እንግዲህ ህዊ ምን እያለች ትገኛለች? ስለዚህ በቃ እኔ ፖሊስ ይዘን ሄደን ነው እንትን ማለት የምንችለው እያለ ይገኛል። እና ስለዚህ እንደዛ እኔ ብቻዬን ነው መሄድ የምችለው፣ ስለዚህ እህቴን አደራ እያለ እያስጠነቀቀ ይገኛል። ተረጋጋ፣ አብረን ነው መሄድ ያለብን፣ ብቻህን መሄድ የለብህም። ሔዋን እኔ ያልኩሽን ነገር ብቻ ንገሪያት።
በጣም ከባድ ነው። ለማናቸውም ዛሬ እየመጣሁላችሁ ይሄን ይመስል ነበር። ሀሳብ አስተያየት አላችሁ በ comment አስቀምጡ።